በጊዜው ማለት ነው ትክክል የመሰለኝ ግን wrong የሆነ ነገርና ህይወቴን እስከሚያሳጣኝ ደረጃ የደረስኩት ስሰራቸው የነበረ ነገር አለ። የሰውነት ኦርጋኖች አይሰሩም ነበረ። ለምሳሌ ያህል ሳምባዬ በጣም ውሃ ቋጥሯል። Half ሳምባዬ ተኮማትሯል። ጉበቴ 5% ነበር የሚሰራው። ኩላሊቴ 25% ነበር የሚሰራው። ጣፊያዬ በጣም አብጧል። ከዛ ደግሞ እግሬ አይሄድም፣ በዊልቸር ነበር የሚሄደው። እሷ ወጥታ ስትሄድ ጀምሬ ማልቀስ ጀመርኩ። በቃ ይቅር በለኝ እግዚአብሔር ሆይ፣ በጣም በድዬሃለሁ። Church ሄዳለሁ ብዬሃለሁ። Church ሄጄ የእግዚአብሔር መንፈስ በአገልጋዮች ሲናገር who are you እላለሁ። እግዚአብሔር የማይወዳቸው even መንፈስ ቅዱስን የሚያሳዝኑ፣ ለሞት የሚያደርስ፣ even እግዚአብሔር እንደ ሰው ቢሆን በዛ ሰዓት በቃ መሞት አለባት ተብሎ ሊፈረድብኝ የሚገቡ ኃጢአቶችን በጣም ሰራ ነበር። መብላት ፈለግኩኝ፣ ምግብ፣ ምስር በስጋ ስጡኝ ይምጣልኝ አልኳቸው እና 6 ወር ስተኛ እንዲሁ በአይን ነበር የምጠግበው። የሆነ ነገር አምጦልኝ ይላል፣ ያመጡልኛል፣ ግን አልበላውም። አየውና በቃ መብላት ስለማልችል even ምላሴም ተሰነጣጥቆ ስለነበረ ይመለስ ነበር ወይ ደግሞ እዛ ያለ አስታማሚ ይበላዋል። እና ሐኪሞቹ በተወሰነ time interval visit ያደርጉኛል እና ሊያዩ የመጡ በጣም ብዙ ሐኪሞች ናቸው የሚመጡት እና ሊያዩኝ ሲመጡ ሰውነቴ በጣም አብጧል፣ ሁሉም ከላይ እስከታች፣ እና በእንግሊዘኛ ነው የሚያወሩት፣ እሰማለሁ በደንብ። እና እያወሩ በቃ already እየሞተች እኮ ነው፣ ስለዚህ IV ው መንቀል አለብን፣ ምንም ጥቅም የለውም አሉ። እውነታቸው ነው። IV ው እየሄደ አልነበረም፣ ደሙን block አድርጓል፣ ሁሉም block አድርጓል እና በቃ መነቀል አለበት ብለው decide ሲያደርጉ ድረስ እሰማቸዋለሁ የተነጋገሩትን ነገር። ከዛ በኋላ ምን happen እንዳደረገ አላውቅም እና ምን ያህል ደቂቃ ወይ ምን ያህል ሰዓት እንደተኛውም ራሴንም ስቼ ይሁን ምንም I have no idea፣ ግን ስነቃ ፊቴ ተሸፍኖ ነበር። ልክ ያው የሞተ ሰው እንደሚደረገው አድርገውኛል። እግሬ እጄ እንደዚህ ሆኗል። ሁሉም ነገር ተስተካክያለሁ እና ፊቴ ተሸፍኗል። እንደዛ ሆኜ እጄን ማንሳት አልችልም፣ ምክንያቱም በጣም ሰውነቴ አልቆ ነበረና ድምፅ ሰማው፣ የበር ድምፅ ሲከፈት እጄን even ማንቀሳቀስ ሞከርኩ፣ ግን ምንም ማንሳት አልችልም ነበር እና በሩ ተከፍቶ አንሶላውን ሲገልጡኝ የሚያክሙኝ ዶክተር ናቸው እና እየሮጡ አለች አለች ቤቴ አልሞተችም እያሉ እየሮጡ ወጡ ከግቢውና መብላት አለመቻል በጣም ከባድ ነው። እየፈለጉ ነው። በልታ ስትሄድ በጣም አለቀስኩኝ እና ብዙ ጊዜ ሐኪሞቹ በጣም disturb ስለማድረግ፣ እንደታመመ አይደለም ድምፄና disturb ስለማድረግ ጩኸቴ በጣም ጮኋለሁ፣ በጣም አለቅሳለሁ እና ያስተኙኛል እና የዛ ሰዓትም መተው አስተኙኝ። ከዛ ስነቃ አሁንም በቃ እግዚአብሔር አንድ ቀን ብቻ እድል ስጠኝና አንድ ቀን ልብላ እንደሷና የምፈልገውን ልብላ፣ የምፈልገውን ልጠጣና በቃ በነጋታው ልሙት አልኩኝ እና በቃ always ከዛ ጊዜ ጀምሮ ጸልያለሁኝ። እዛው ሆስፒታል ነኝ ያለሁት። ጌታ ሆይ ይቅር በለኝ፣ በቃ አንድ ቀን እድል ስጠኝና ልብላ እና ከዛ next day ላይ ልሙት። ስሜ ቤተልሔም ዘነበ ይባላል። የተወለድኩና ያደግኩት አዲስ አበባ ውስጥ ነው። ያደግኩት ከአያቶቼ ጋር ነው። እናትና አባቴን አላቃቸውም ነበረ። ያው አባቴ ትልቅ ወንድምሽ ነው ተብሎ ስለነበር ሳድግ የነበረው እስከ 18 ዓመቴ ድረስ real አባቴ እንደሆነ አላቅም ነበር። እናቴንም እስከዛው ጊዜ ድረስ አላቃትም ነበር፣ even እንዳለችም ማለት ነው። ከአያቶቼ ጋር ነበረ እድገቴ። እነሱ ደግሞ በጣም አክራሪዎች ናቸው። አባቴ ግን የቤተ ክርስቲያን ዲያቆን ነው። እሱ አስቀድሶ ሲጨርስ እኛን ወደ church ይወስደን ነበረ እና ጴንጤዎች ጥሩ ናቸው፣ ሰው ያከብራሉ፣ ይሄ ስብዕናቸውም ግብረ ገባቸውም ጥሩ ነው በሚል እሳቤ church ይወስደን ነበር ዑራኤል መካነ ኢየሱስ እኔንና ትንሽ ወንድሜ። ከዛ ጊዜ ጀምሮ ያው ሰንበት ትምህርት ቤትም ስለሚያስተምረን Sunday school በደንብ አውቀው ነበረ። Clear ባይሆንም ግን ጌታ ማን ነው የሚለው ነገር ትንሽ ትንሽ በልጅነት ይገባኝ ነበር እና አስተዳደጌ እንዳልኩ ጥሩ ቢሆንም ግን የጴንጤ ነገር አይደገፍም ነበር አያቶቼ ቤትና ተከልክዬ ነበረ።
ተከልክዬ ነበር እና የጌታ ቤት እሄዳለሁ እሑድ እሑድ፣ መካነ ኢየሱስ ይወስደናል አባታችን። ከዛ ደግሞ back አድርጌ እንደገና ወደ ኦርቶዶክስ ቤተክርስቲያን ተመለስኩ ማለት ነው። እድሜ ጎርምስና እድሜ ላይ ስደርስ ከዛ በኋላ እንግዲህ back ስታደርግ ደግሞ ምን አይነት life እንደሚኖሩ ታውቃለህና ምናልባት ህይወቴ ጥሩ ደረጃ ላይ አልነበረም። የማረገው ነገር ትክክል አልነበረም። ጌታን አውቃለሁ፣ ግን ደግሞ in the meantime የምሰራውም ነገር ጥሩ አልነበረም። ኦርቶዶክስ ቤተክርስቲያን ይሄድና ግን relief ማገኘው church ነው። Church እመጣለሁ። በጣም ደስ የማይል ነገር አድርጌ ግን church እመጣለሁ እና ግን proper የሆነ ነገር አመጣጥ አልነበረም። በትክክልም ጌታን አላውቅም። አሁን understand ሳደርገው፣ ምክንያቱም ብዙ ቸርቾች እሄዳለሁ። ብዙ ጊዜ ጌታን የምትቀበሉ ሲባል ሁልጊዜ መቀበል ያለ ስለሚመስለኝ ሁሌ ጌታን እቀበል ነበርና በአብዛኛው church ከተማ ውስጥ ያሉ ቸርቾች አዲስ ጌታን የተቀበሉ ተብሎ ሲመዘገብ እዛ ውስጥ ስሜ ያለ በእርግጠኝነት። እና ያ የሆነው ጌታን በትክክል አለማወቄ ነው። ዝም በሄድኩበት እሱን በየጊዜው መቀበል እንዳለብኝ ነበር understand የማደርገው። እዚህ የልጅነት ጊዜ እንደዚህ አለፈ ማለት ነው። Of course የልጅነት ጊዜ በጣም ደስ የሚል ጊዜ ነበረ፣ በጊዜው ማለት ነው። ትክክል የመሰለኝ ግን wrong የሆነ ነገርና ህይወቴን እስከሚያሳጣኝ ደረጃ የደረስኩት ስሰራቸው የነበረ ነገር አለ እና በጣም ጌታን ማሳዘን የመጀመሪያው ነገር፣ አልሰማም ነበር በፍጹም በምንም አይነት መንገድ። Church ሄዳለሁ ብያለሁ። Church ሄጄ የእግዚአብሔር መንፈስ በአገልጋዮች ሲናገር "Who are you?" እላለሁ። Even የሚመጡትን አገልጋዮች እኔ እኮ አንተም ጌታን የምታውቅ ከሆነ እኔም የእግዚአብሔር ልጅ ነኝ እና direct ለእኔ ይናገረኝ እላለሁ። የመጀመሪያው ትልቁ ስህተት ብዬ የምለው እና የምሰራቸው ነገሮች ለምሳሌ አንደኛው ስህተቴ እሱ ብዬ የማስበው ማለት ነው። መንፈስ ቅዱስን በጣም እዳፈር ነበር። ከዛ በተረፈ ዓለም ውስጥ እያለሁ በጣም ጫት እቅም ነበር፣ በጣም እጠጣ ነበር። Day and night እጠጣ ነበር። የራሱ የሆነ history ቢኖረውም እዚህ ነገር ውስጥ እንድገባ ግን wrong የሆነ ነገር even ቆመ ብዬ አለማሰብ ያመጣብኝ ነገር ሌላ ይሄ ሌሎች የተለዩ ነገሮችን ባላረግም ግን በጣም ስህተት የሆኑ ነገሮችን እሰራ ነበር። አሁን እዚህ ነገር ላይ መናገር የማልፈልገውና ማለት ለሰዎችም አይምሮ ለእኔም ብዙ ደስ ስለማይለኝ ስደግመው ግን በጣም wrong የሆነ እግዚአብሔር የማይወዳቸው even መንፈስ ቅዱስን የሚያሳዝኑ ለሞት የሚያደርስ even እግዚአብሔር እንደ ሰው ቢሆን በዛ ሰዓት በቃ መሞት አለባት ተብሎ ሊፈረድብኝ የሚገቡ ኃጢአቶችን በጣም ሰራ ነበር። በጣም እግዚአብሔርን አሳዝን ነበር እና እንግዲህ እግዚአብሔር በአስደናቂ ምሕረት ዛሬን አድርሶኝ ስለተናገርኩ በጣም ደስ ይለኛል። ግን በጣም the most the worst thing የምሰራው ብዬ የማስበው የዛ ጊዜ መንፈስ ቅዱስን በጣም በቃ በጣም ነበረ እንደ ሰው እንድሳደብ ሁሉ አፍ አውጥቼ "Who are you?" ብዬ እስከ ማለት ደርስ ነበር እና እንደዚህ አይነት ነገሮችን የማደርገው ያው ስጋዊ ነገሮቹ እንዳሉ ሆኖ ማለት ነው። እንዳልኩ ጌታን በየቸርቹ እቀበላለሁ ስለሚሄድ church እንትና church እንሂድ ሲሉኝ ጓደኞች አሉኝ። Actually ቤተክርስቲያን ውስጥ ያሉ ጓደኞች እና ትልቅ እህቴን በጌታ ናት። ብዙ ጊዜ church invite ታደርገኝ ነበር እና ጸሎትም ሲሄድ ጸሎትም ሲኖር ጸሎትም invite ታደርገኛለች። እሄዳለሁ፣ አልቀርም የትም church ግን አልቀበልም ነበር። የሚመጣውን message even የሚመጣውን ትምህርት ልሳንም አይገባኝም ነበር እና ጌታን በየጊዜው እቀበላለሁኝ። ከዛ በኋላ ግን ምን happen አደረገ መሰለ፣ ስሰራቸው የነበሩ ነገሮች በጣም አጸያፊ አጻፊ ያፊ ነገሮች ናቸው ብያለሁኝ እና በጣም ታመምኩኝ። Almost እነዛን ሁሉ አመቶች እንግዲህ 94 ዓመተ ምህረት ነው ይሄ history የጀመረው። ከ94 ዓመተ ምህረት ጀምሮ እስከ 99 ዓመተ ምህረት ድረስ በኃይለኛው እግዚአብሔርን የበደልኩበት ጊዜ በቃ አይደለም ለእግዚአብሔር ሰው ራሱ በቃ ብትሞቺ ይሻላል ብሎ ያለበት ጊዜ ነበር። የምሰራቸው በጣም አጸያፊ ነገሮች እና ያንን ሁሉ አመት አልፌ 99 ያው የዘራነውን እናጭድ 99 ላይ በጣም ታመምኩኝ። Of course ከእግዚአብሔር የሆነ ሳይሆን ራሴ ኃጢአት ሰርቼ እግዚአብሔርን በድዬ ያመጣሁት በሽታ ስለነበር ሆስፒታል ገባሁኝ 99 ዓመተ ምህረት ላይ። 99 ዓመተ ምህረት ላይ ገብቼ በጣም ብዙ የሰውነት ኦርጋኖች አይሰሩም ነበረ። ለምሳሌ ያህል ሳምባዬ በጣም ውሃ ቋጥሯል። Half ሳምባዬ ተኮማትሯል። ስለዚህ በአንደኛው ውሃ ቋጥሯል፣ አንደኛው ደግሞ ተኮማትሯል።
ጉበቴ 5% ነበር የሚሰራው። ኩላሊቴ 25% ነበር የሚሰራው። ጣፊያዬ በጣም አብጧል። ከዛ ደግሞ እግሬ አይሄድም፣ በዊልቸር ነበር የሚሄደው። ሲቀጥል ደግሞ ምግብና ውሃ አልበላም፣ አልጠጣም፣ ምንም ነገር አልቀምስም እና 6 ወር እንደዚህ ሆስፒታል ተኛሁኝ። በጣም በኃይለኛ ስቃይ ምግብም ስለማልበላ ግሉኮስ ደም በአንደኛው ግሉኮስ በአንደኛው ደም እየተደረገ 6 ወር በጀርባዬ ነበር የምተኛው እና it was በጣም painful፣ በጣም አስቸጋሪ ጊዜ ነበረ ሳልፍ የነበረው። ሆስፒታል ተኝቼ even እንደዛም ሆኜ በጣም ከመውጣቴ በፊት እንደዛም ታምሜ እግዚአብሔርን አይገባኝም ነበር። እንደዛም እንዴት እንደዚህ ታደርገኛለህ ብዬ ሁሉ ከእግዚአብሔር ጋር እጣላ ነበር። እንደዛ በሞት ውስጥ ሆኜ worst thing ደግሞ ከዚህ ከበሽታው ቀጥሎ የምተኛባቸው አብረን የምንተኛቸው ሰዎች ሁሉም ይሞቱ ነበር። እኔ ብቻ ተርፋለሁ። የመጀመሪያው ክፍል የተኛሁበት ስምንት አልጋ ነበረ፣ በጣም አስታውሳለሁ። እና በጣም ደክሞኛል። Always በጣም painful ስለነበረ ያስተኙኝ ነበረ ዶክተሮቹ እና ስነቃ ሰባቱም አልጋ ባዶ ሆኖ አገኘዋለሁ። እና ስጠይቃቸውም የት ሄዱ ስላቸው ሊታከሙ ራስ ተነስተው ወይ እንደዚህ ብለው ይሉኛል። ግን ትንሽ ቆይቶ ደግሞ ሌላ ሰው ይመጣል እና በኋላ በኋላ ነው እየገባኝ የሄደው እነዛ ሰዎች ይሞታሉ፣ እኔ ብቻ ነው የምተርፈው። እና ሞት በጣም ቅርብ ነበር ለእኔ። በጣም ከህመሙ የበለጠ expected ነበርኩኝ። እኔም expect አደርገዋለሁ መቼ ነው የምሞተው። የሚያስታምሙኝ ቤተሰቦቼም ጓደኞቼም ሁሉም የሚመጣና የሚጠይቀኝ እንደመሞት ነበረ የሚያስቡት እና በጣም ከባዱ ጊዜ ያ ነበረ ከህመሙ የባሰ። ምክንያቱም አይኔን ጨፍኜ ስገልጥ አጠገቤ ያሉ ሰዎች አይኖሩም እና በዛ የተነሳ psychologically በጣም ተጎዳሁኝ እና እንደገና ቀየሩኝ። ወደ ሌላ ክፍል ትቀየር ተብሎ አራት አልጋ ወዳለበት ደግሞ ገባሁ። እዛም ሆኖ same thing happen ያደርግ ነበር እና አሁንም እነዛ አጠገብ ያሉ ሰዎች ይሞታሉ ሶስቱም፣ እንደገና ይገባል ሌላ ሰው፣ እንደገና እነሱም ይሞታሉ እና 6 ወር በዚህ አይነት ነገር ነበረ የቀጠልኩትና እግዚአብሔርን በፍጹም እንደዛም ሆኖ ሞት አጠገቤ ሆኖ ራሱ ይቅር በለኝ ብዬ ንስሐ መግባት ምንም ፕላንም የለኝም፣ ምንም ነገር የለኝም። በቃ ስህተቱ ከኔ ሳይሆን ከሱ ይመስለኝ ነበረ። እግዚአብሔር እንዴት እንዴት አደረገኛለህ ብዬ ማለት ነው። እና በጣም ያሳዘንኩባቸው ጊዜያቶች፣ በጣም እግዚአብሔርን የበደልኩበት ጊዜያቶች፣ በቁም ሆኜ ከሰራሁት more ደግሞ አልጋ ላይ ታመሜ even እግዚአብሔርን አለማመስገን፣ ይቅርታ አለማለት፣ ንስሐ አለመግባት በጣም ያሳዘንኩበት ጊዜ ነው more እሱ ይመስለኛል። ምክንያቱም እያሳየኝ ነበረ ሁሉም ነገር በእግዚአብሔር እጅ እንደሆነ እያሳየኝ፣ ግን እኔ ምንም የመመለስ ፕላንም አልነበረኝም። So እንዴት ወደ እግዚአብሔር እንዴት ተመለሽ ብለህ ላልከኝ፣ አንድ ቀን ተኝቼ ምግብ አልበላም ብያለሁ። 6 ወር በደምና በግሉኮስ ነው ያለሁት። አንድ መብላት ፈለኩኝ፣ ምግብ ምስር በስጋ ስጡኝ ይምጣልኝ አልኳቸው እና 6 ወር ስተኛ እንዲሁ በአይን ነበር የምጠግበው። የሆነ ነገር አምጦልኝ እላለሁ፣ ያመጡልኛል፣ ግን አልበላውም። አየውና በቃ መብላት ስለማልችል even ምላሴም ተሰነጣጥቆ ስለነበረ ይመለስ ነበር፣ ወይ ደግሞ እዛ ያለ አስታማሚ ይበላዋል። እና የዛ ቀን ምስር በስጋ አምጡልኝና መብላት እፈልጋለሁ አልኩኝ። So ምስር በስጋ ተሰርቶ መጣና አጠገቤ ቁጭ አለ። ያው እጅና ይሄ እጄ ታስሯል፣ መወራጨት ስለማልችል፣ ምክንያቱም ግሉኮስ ሁሉም ሰውነቴ ላይ ተሞክሮ የመጨረሻ ሙከራ ተብሎ የተሰካበት block እንዳያደርግ ታስሬያለሁ እጄም እግሬም እና እያየሁት ነው ምስር በስጋውን። አንድ ዘመዴ መጣች ከስራና ምስር በስጋውን በጣም ርቦኛል ብታይ ቤቲ እንዴት እንደራበኝ ብላ ገልጣ በላችና የመጀመሪያ ስትጎርስ እንጀራውን አቆራረሷ፣ ምክንያቱም እጄ እኮ ይሰራል ግን taste አድርጌው አላውቅም 6 ወርና ስታጠቃልሏ ወጣ እያስነካች የምትጎርሰው ስታኝክና ከጉሮሯ ሲወርድ ያለው ስሜት እያየኋት ማልቀስ ጀመርኩኝ። በጣም አለቀስኩ እስክትጨርስና even understand አላረገችውም። ለምን ሁልጊዜ እንደዚህ አይነት ስሜት ስለማሳይ፣ ስለማለቅስ፣ እግዚአብሔርን ስለማማረር እንደዛ ነው የመሰላትና እንግዲህ በቃ ቤቲ ምንም ማድረግ አይቻልም፣ እግዚአብሔር ያመጣውን መቀበል ነው ያለብሽ፣ በእግዚአብሔር ይማርሽ ብላኝ ስትወጣ ማልቀስ ጀመርኩ በጣም። ለምንድን ነው ማልበላው እኔ?
ምንድን ነው በቃ እግዚአብሔር ሆይ በድዬሃለሁ ብዬ ማለት የጀመርኩት የዛ ጊዜ ነው። እና እሷ ወጥታ ስትሄድ ጀምሬ ማልቀስ ጀመርኩ። በቃ ይቅር በለኝ እግዚአብሔር ሆይ በጣም በድዬሃለሁ። ይቅርታ። ከዛ በኋላ ይቅርታ መብላት አለመቻል በጣም ከባድ ነው። እየፈለጉን ነው። በልታ ስትሄድ በጣም አለቀስኩኝ እና ብዙ ጊዜ ሐኪሞቹ በጣም disturb ስለማድረግ እንደታመመ አይደለም ድምፄና disturb ስለማድረግ ጩኸቴ በጣም ጮኋለሁ፣ በጣም አለቅሳለሁ እና ያስተኙኛል። እና የዛ ሰዓትም መተው አስተኙኝ። ከዛ ስነቃ አሁንም በቃ እግዚአብሔር ሆይ አንድ ቀን ብቻ እድል ስጠኝና አንድ ቀን ልብላ እንደሷና የምፈልገውን ልብላ፣ የምፈልገውን ልጠጣና በቃ በነጋታው ልሙት አልኩኝ። እና በቃ always ከዛ ጊዜ ጀምሮ ጸልያለሁኝ። እዛው ሆስፒታል ነኝ ያለሁት። ጌታ ሆይ ይቅር በለኝ፣ በቃ አንድ ቀን እድል ስጠኝና ልብላ እና ከዛ next day ላይ ልሙት። ከዛ በሌላ ቀን እንደዚሁ ቀጠለና በሌላ ቀን ያው እግሬ ስለማይሄድ በዊልቸር ነው የሚሄደው ለምርመራም ሲሆን ካልጋ ላይ አልነሳም ብዙ ጊዜ፣ ግን everyday check የሚያደርጉት ነገር አለና ሐኪሞቹ በዊልቸር ነው የሚሄደው እና ሁልጊዜ day night የምጠይቀኝ አንድ ጓደኛ አለችኝ። እሷ መጣችና እሷ መታ ልጠይቀኝ ሁሌ ትመጣለች፣ ግን notice አድርጌው አላውቅምና ስትራመድ ጠይቃኝ አይታኝ ስትሄድ እንደገና አረማመዷን አየሁኝና ጌታ ሆይ በቃ ለምን አንድ ቀን እንደሷ ልሂድ ደግሞ አልኩኝ። አንድ ቀን እድል ስጠኝና በእግሬ ልሂድ፣ እንደ ልቤ ልሩጥ፣ የምፈልግበት ቦታ ልሂድና next day ላይ ልሙት። ሁለቱን ጸሎቶች ብቻ ነበር የምጸልየው ከሆስፒታል እስክወጣ ድረስና እግዚአብሔር ሆይ ልብላ፣ ከዛ ደግሞ ልራመድና ልሞት። አንድ ቀን ብቻ ነው እድሜ የጠየቅኩት እግዚአብሔርን። ለምን በጣም ብዙ ጊዜ መብላት እየፈለግኩ መብላት ያልቻልኩባቸው ጊዜያቶች እነዛ 6 ወራቶች the worst time in my life እነሱን ያየሁትና መራመድ እየፈለግኩ መራመድ አለመቻል በጣም ከባድ ነው። እና ሁል ጊዜ ሰው ስለተሰጠው ነገር ሳያመሰግን ምን happen ሊያደርግበት እንደሚችል ያየሁባቸው ጊዜያቶች ናቸውና ከዛ ጊዜ ጀምሮ አንድ ቀን እና አንድ ቀን አይደለም ሽርፍራፊ ሰከንድ አምልጦኝ አያውቅም እግዚአብሔርን ሳላመሰግን። ስለ ትንፋሼ በጣም አመሰግነዋለሁ እግዚአብሔርን፣ ስለ አረማመዴ። ምክንያቱም ሁሉም ሰው ሁሉም አካሎቻችን በእግዚአብሔር እጅ ነን እና ፈልገን መራመድ እንዳንችል መሆን አንችልም እግዚአብሔር ካልፈቀደልን በስተቀር። እና ኦርጋኖቻችን በትክክል እንዲሰሩ ያደረገው እግዚአብሔር ነው። ሁሉ ጊዜ አስባለሁ ስንቱ ሰው ይሆን አሁን በትክክል ኦርጋኑ እንደሚሰራ አመስግኖ የሚያውቀው? ምክንያቱም እኔ በመተንፈሻ መታገዣ ሁሉ መሳሪያ ተገጥሞልኝ ነበር፣ መተንፈስ ስለማልችል ማለት ነው። ሳምባዬ half ኡ ተኮራምቷል፣ half ኡ ውሃ ቋጥሯል። So መተንፈስ ስለማልችል artificial መተንፈሻ ተገጥሞልኝ ነበር እና መተንፈስ መቻሌ ራሱ በቃ እግዚአብሔር ስለረዳኝ ነው እንደዛ ከነበርኩበት ነገር መውጣቴ። ኩላሊቴ መስራት አይችልም ነበር፣ 25% almost ተስፋ የቆረጡበትና እሱ ሁሉ መስራቱ በእግዚአብሔር ነው። እና ስንቱ ሰው ይህንን አስቦ እንደሚያደርግ አላቅም። ስንቱ ሰው በትክክል ስለሚሰራው ኦርጋን አመስግኖ እግዚአብሔርን አላቅም፣ ስንት ሰው እንደዛ እንደሚያደርግ። እና እኔ ግን ከዛ ጊዜ ጀምሮ እግዚአብሔርን አመሰግናለሁ። በጣም I'm very glad እንደዚህ ስላረክ። እንጀራ ስበላ እያንዳንዷን ጉርሻ እያጣጣምኩ ነው የምበላው። በቃ I'm very happy ምናምን እያልኩና I don't know ስንት ሰው ይሄንን እንደሚያደርግ ቢያስብ የነበርኩበትን ጊዜ ቤተሰቦችም ጓደኞችም ያውቁታልና በጣም ከባድ ጊዜ ነበር። መተንፈስ አለመቻል፣ መራመድ አለመቻል፣ መብላት አለመቻል በጣም ከባድ፣ መተኛት even አለመቻል። በማስተኛ መድኃኒት ነበር የሚያስተኙኝ። እና በጣም ደግሞ ሌላው ከዛው ቀጥሎ ያለው ነገር ደግሞ የታመምኩበት case በጣም serious ስለነበረ ለእሱ የሚሰጠኝን ኪኒን መዋጥ አለመቻሌ ነበር። ለምን ምግብ ስለማልበላ ምንም ነገር አልውጥም። So ሌላ ስድስተኛ በሽታ ደግሞ ሰውነቴ ውስጥ አለ ሊገለኝ የሚችል፣ even ተደራርቦ ከሁሉም ነገር ጋር ተደራርቦ ሊገለኝ የሚችል ነገር እና እሱም በጣም ሌላ case ነበር። እና እሱን ማድረግ አለመቻል ራሱ ትልቅ በቃ አስቸጋሪ ነገር ነበር የሆነባቸውና ለሐኪሞቹ ተስፋ የቆረጡበት ጊዜ ነበር። እኔ ብቻ ሐኪሞቹን ቤተሰብም ሁሉም የሚጠይቀኝ ሰው ድኜ ከወጣ በኋላ ሊጠይቁኝ ሲመጡ ሻርፕ ይዘው፣ ጥቁር ሻርፕ ይዘው expect አድርገው ነበር እኔ እንደምሞት። እና የሆነ ጊዜ ላይ ሐኪሞቹ በተወሰነ time interval visit ያደርጉኛል እና ሊያዩ መጡ። በጣም ብዙ ሐኪሞች ናቸው የሚመጡት እና ሊያዩኝ ሲመጡ ሰውነቴ በጣም አብጧል፣ ሁሉም ከላይ እስከታች። እና በእንግሊዘኛ ነው የሚያወሩት፣ እሰማለሁ በደንብ። እና እያወሩ በቃ already እየሞተች እኮ ነው፣ ስለዚህ IV ው መንቀል አለብን፣ ምንም ጥቅም የለውም አሉ። እውነታቸው ነው። IV ው እየሄደ አልነበረም፣ ደሙን block አድርጓል፣ ሁሉም block አድርጓል እና በቃ መነቀል አለበት ብለው decide ሲያደርጉ ድረስ እሰማቸዋለሁ የተነጋገሩትን ነገር። ከዛ በኋላ ምን happen እንዳደረገ አላውቅም እና ምን ያህል ደቂቃ ወይ ምን ያህል ሰዓት እንደተኛውም ራሴንም ስቼ ይሁን ምንም I have no idea፣ ግን ስነቃ ፊቴ ተሸፍኖ ነበር። ልክ ያው የሞተ ሰው እንደሚደረገው አድርገውኛል። እግሬ እጄ እንደዚህ ሆኗል። ሁሉም ነገር ተስተካክያለሁ እና ፊቴ ተሸፍኗል። እንደዛ ሆኜ እጄን ማንሳት አልችልም፣ ምክንያቱም በጣም ሰውነቴ አልቆ ነበርና ድምፅ ሰማው፣ የበር ድምፅ ሲከፈት እጄን even ማንቀሳቀስ ሞከርኩ፣ ግን ምንም ማንሳት አልችልም ነበር። እና በሩ ተከፍቶ አንሶላውን ሲገልጡኝ የሚያክሙኝ ዶክተር ናቸው እና እየሮጡ አለች አለች ቤቴ አልሞተችም እያሉ እየሮጡ ወጡ ከግቢው። እና ከዛ በኋላ በደንብ ሳስተውል የተኛሁበት ክሊኒክ ውስጥ ነበረ፣ የግል ሆስፒታል ስለነበር ይሰማኛል ድምፅ፣ በጣም የጩኸት ድምፅ። እና አለች አለች ሲባል ደግሞ እንደገና እልልታ ሰማሁኝ። ምን ማለት ነው? ሞቼ ነበር ወይስ ምንድን ነው? ምንም ሊገባኝ አልቻለም። ምክንያቱም ምን ያህል ደቂቃም ሰዓትም ምን ያህል እንደቆየሁ ምንም የማውቀው ነገር የለም። So ከዛ ትንሽ ወንድሜና አንድ ጓደኛ የገቡና አዩኝ። ከዛ በኋላ ስነቃ ከእንቅልፌ በደንብ ማለት ከተኛሁበት ስነቃ በደንብ ወደ ራሴ ስመለስ እብጠቱ የለም እንዳለ፣ እጄም እግሬም ሁሉም ነገር የለም ከመክሳቴ በስተቀር። አብጦ IV ነቀል ያሉት ዶክተሮቹ ያየሁት ገላ የለም፣ normal ሆኗል። እጄም ያበጠው ማለት ነው። እና ከዛ እንደገና ሐኪሞቹ ተጠርተው IV ተገጠመልኝ። ሲደረግልኝ የነበሩት medication ኖች እንደገና ተጀመሩ። 6 ወር ከአንድ ቀን ሲሆን ከሆስፒታል ወጣሁ። እግዚአብሔር ምሕረት አድርጎልኝ ማለት ነው። ወደ ክብር ሕይወት ቤተክርስቲያን እዚህ ከመምጣቴ በፊት Daddy ን አውቀዋለሁ። የነበርኩበት church መጥቶ ለወጣቶች training ይሰጥ ነበረ እና every 3 months አያመልጠኝም ነበረ። በጣም ከምንወዳቸው ፓስተሮች መካከል አንዱ ነበረ ፓስተር ተዘራ። በጣም የምንወደው፣ ስንጠራ ሁሉ ተዜ ይመጣል ከተባለ ማንም ሰው አይቀርም ነበረ እኛ church እና ያኔም አውቀዋለሁ። ትምህርቱንም እከታተል ነበረ በቲቪ። አንድ ቀን 2012 ላይ መምጣት እችላለሁ፣ ግን ይሄ forecast እያረኩኝ ነበር። ቆይ የሚቀጥለው የሆነ ነገር እያልኩኝ ነበር የምለው እና መምጣት እየቻልኩ ግን የሆነ የሚገፋኝ ሰው ፈልግ ነበር መሰለኝ። እንግዲህ አሁን understand ሳደርገው አወራሁኝ ከአንድ እህት ጋር። የት church ነሽ ስላት የክብር ሕይወት አለችኝ እና ያወራነው አርብ ቀን ነበረ። በቃ ከነገ ወዲያ ልምጣ አልኳት። ልምጣና ይዘሽኝ ሂጂ አልኳት። እኔ ይዤ እኮ መምጣት እችላለሁ፣ ግን በቃ ያው reason ይፈልግ የለ everything። ከእሷ ጋር ተቀጣጠን። 2 ሰዓት ደርሽ ያለችኝ፣ 2 ሰዓት ደረስኩ። በእሷ አማካኝነት ወደ ክብር ሕይወት መጣሁ እንጂ Daddy ን ድሮ አውቀዋለሁ፣ ትምህርቱንም እካፈላለሁ። ክብር ሕይወት ግን የመጣሁት 2012 ነው። The other version of ቤቲ ናት ያለችው አሁን። እኔ ማላቀው ለካ በትክክለኛዋ ቤቲ አልነበረችም ብዬ ነው የማስበው። ምክንያቱም እያንዳንዷ ትምህርት Daddy ሲያስተምር ከእግዚአብሔር ቃል የተነሳ ስለሆነ የሚያስተምረው understand እያደረጉ በደንብ እየገባኝ ማንነቴን ያገኘሁበት ቤተክርስቲያን ነው፣ እውነት ለመናገር ማለት ነው። እና በጣም በጣም life ኤ ተቀይሯል፣ አመለካከቴ ተቀይሯል፣ በጣም ብዙ ነገር ተቀይሯል። በጣም ማለት ነው። እንዴት በእግዚአብሔር ታምኜ እንደምኖር በደንብ real ሆኜ በቃ እርግጠኛ እግዚአብሔር እንደሚያኖረኝ፣ እግዚአብሔር እዚህ እንዳለ፣ ከኔ ጋር እንዳለ፣ እንደሚሰራ በቃሉ ራሱ እሱን መሞገት እንደምችል የተማርኩበት ትምህርት I mean church ይሄ ነው። ክብር ሕይወት በጣም በጣም በቃ የተሰራሁበት እና እየተሰራሁበት ያለሁት ቤተክርስቲያን ነው። የክብር ሕይወት ከመጣሁ በኋላ foundation ጀመርኩኝ። Foundation እየተማርኩኝ almost አሁን almost ጨርሰናል። ግን foundation መማር እንዳለብኝ of course አውቅ ነበረ እና ስማር ራሱ እያንዳንዱ ትምህርት ለእኔ እንደገና እንደ አዲስ ነበር እየገባኝ የነበረው። እኔ understand የማደርገው በሌላ way ነው። ግን እዚህ ስመጣ ደግሞ በእግዚአብሔር ቃል እውነት ውስጥ ተመስርቶ ስለሆነ ትምህርቱ የሚሰጠው በትክክል በቃ understand አድርጌ ለካ ጌታ እንደዚህ ነው፣ ለካ እግዚአብሔር እንደዚህ ነው ብዬ ያልኩበት በትክክል እየኖርኩ ያለሁት even አሁን ያለፈውን አመቴን ዜሮ ማድረግ ብችል በቃ this is my birthday ብዬ እምልበት የክብር ሕይወት ከመጣው ጊዜ ጀምሮ ነው በክርስቲያናዊ ሕይወቴ ማለት ነው። በጣም በጣም ከድነት ጀምሮ እስከ መጨረሻው ድረስ እያንዳንዱ ትምህርት ለራሴ የሰጠኝ ነገር አለ። ለምሳሌ ያህል አሁን ስለ Holy Spirit የኔ ያለኝ understanding በጣም የተለየ ነበረ። Holy Spirit ኃጢአት ስሰራ እዛ ጋር ቆሞ እንደ ሰው የሚያይ ነበር የሚመስለኝ ለእኔ። በቃ አልፈልግም አይነት ነገር feel አረግ ነበር። በቃ ትቶኛል ብዬ እንደገና ሌላ ኃጢአት እደርብ ነበር። በፊት የነበረኝ ግንዛቤ ይሄ ነው። ወደዚህ ክብር ሕይወት መጥቼ ግን foundation ከተማርኩ በኋላ Holy Spirit ማን ነው እንደዛ understand አድርጌው ስለማላቅ እንትን ማድረግ ፈለኩኝ፣ test ማድረግ ፈለኩኝ እና በትክክል ይሄ ነገር ይሰራል ወይስ በትክክል ያስተማሩት ነው Holy Spirit? በጣም እንደዛ እያልኩኝ ገባሁኝ church እና ከ foundation መልስ ከ church ወጥቼ ወደ ቤቴ እየሄድኩኝ ነው ከልጆቼ ጋር። So እንዳለ ቦርሳዬ በሙሉ፣ እንግዲህ Holy Spirit ን የተማርኩበት ቀን ነው። ቦርሳዬ በሙሉ እንዳለ ልጆቼን ይዤ ቁጭ አድርጌው ወደ ቤት ሄድኩኝ ተሳፍሬ ማለት ነው። ከዛ ትዝ ሲለኝ Holy Spirit ለካ ዝግጁ ረዳት ነው። Holy Spirit ዝግጁ ረዳት አማካሪ ተብዬ ተምሬያለሁ። ስለዚህ ይሄንን ቦርሳ በትክክል አንተ ዝግጁ ረዳቴ ከሆንክ ይህን ቦርሳ ወይ ማንም ሰው እንዳያገኘው ወይ honest የሆነ ሰው ይዞ ይጠብቀኝ ብዬ እንደገና ከሄድኩበት ተመለስኩና እንደተናገርኩት ሆኖ ነው ያገኘሁት። የሆነች የማታውቀኝ ሴትዮ ስሳፈር አይታኛለች እና ይዛው የወሰደች ታክሲ፣ I mean ባጃጅ እስኪመልስሽ ድረስ እየጠበቅኩ ነበር። ለእሱ መልሴ አድርስላት ልለው ብላ ሰታኛለች። እና በትክክል Holy Spirit ማን ነው የሚለውን proof ያረኩበት ትምህርት ነው። ወደ ሌላ ሲሄድ፣ ወደ ብልጽግናም ብሄድ አሁን ስለ ትዳር ህይወትም ብለው፣ of course ባለትዳር አይደለሁም፣ ግን ምን ማለት ነው? እኔ ትዳር ላይ ያለኝ አመለካከት ባል ብዬ ባገባ ከተመቸኝ እቀመጣለሁ፣ ካልተመቸኝ የራሱ ጉዳይ ብዬ ነበር የኔ አመለካከት still የነበረኝ ያን ትምህርት እስክማርና ስለ ትዳር ስማር ግን ለካ እንደ እግዚአብሔር ቃል እኔ መገዛት አለብኝ። ይህንን understand አድርጌዋለሁ። Of course ገና ብዙ ማስተካከል ያለብኝ ነገሮች እንዳሉ ቢሆንም ግን በጣም በቃ life ኤን shift ያደረግኩበት ትምህርት ነው ትዳር ማለት ነው። Specially በትዳር አኳያ ያለኝ አመለካከት። ሌላው ስለ ልሳንና ስለ ጸሎት ስንማር ልሳን ምንም አይገባኝም ነበር፣ የውሸት ነበር የሚመስለኝና wrong የሆነ thought ነበረ። አንድ ሰው የቻይና ጣቢያ እየፈለጉ እያዳመጡ ነው ብሎ ነግሮኝ ስለነበረ ያ ነበር ውስጤ የነበረው። እዚህ church ከመጣሁ በኋላ በትክክል ልሳን ከመንፈስ ቅዱስ ከሆነ የሚሰጠው ይህንን ልሳን እኔ ማግኘት እፈልጋለሁ፣ እኔን እንድትነካኝ እፈልጋለሁ Holy Spirit ብዬ መጸለይ ጀመርኩኝ እና even ልጄ ስትጸልይ እንደሷ ለመሆን እመዘግብ ነበረ። Daddy ም እዚህ ሲናገር እመዘግብና ግን መድገም አልችልም። ስለዚህ ይሄ ነገር Holy Spirit ካልሰጠ በስተቀር ካላረገ አይሆንም ማለት ነው እና በቃ መሆን አለበት ብዬ ልሳን የሚለውን ሲዲ ማዳመጥ ጀመርኩኝ እና የሆነ ጊዜ ላይ ተንበርክኬ ስጸልይ ልሳን እየተናገርኩ ነው። So በቃ በጣም ደስ አለኝ። በቃ this is my place፣ ይሄ ነው የኔ ቦታ። ስለዚህ ከዚህ church መሄድ የለብኝም ብዬ እንዳለ family ዎቼ ይዤ መጣሁ ማለት ነው። እና ከ foundation ትምህርት ካገኘኋቸው ትምህርቶች፣ በጣም ራሴን ከቀየሩት ትምህርቶች በጣም ዋነኞቹ ብዬ የምላቸው እነዚህን ነው። ምክንያቱም wrong የሆነ assumption ስለነበረ ማለት ነው። እኔ ጋር በጣም በጣም ልዩነት አለው። That's why እኮ እኔ እንደገና እዚህ church የመጣሁበት ቀን birthday ነው ብዬ የምለው በመንፈሳዊ ሕይወቴ። ምክንያቱም wrong የሆነ ነገር ነበረኝ እኔ honestly። አሁን ለምሳሌ አስራት፣ ስለ አስራት ፈጽሞ ለቤተ ክርስቲያን መስጠት አልፈልግም ነበር። Wrong የሆነ ነገር ስለነበረ ማለት ነው። Of course የነበርኩበት ቤተክርስቲያን ቢያስተምሩም ግን the way touch የሚያደርጉበት ነገር ለእኛ ትክክል አልነበረም ብዬ አስባለሁ። እነሱ አምነውበት ሊሆን ይችላል እና አስራቴን ለሰው ለቤተክርስቲያን ከምሰጥ ለሆነ ድሃ መንገድ ላይ ወይ ደግሞ ራሴ ብበላው ነበር understand ማድረገው። እዚህ ቤተክርስቲያን መጥቼ ግን specially Daddy ስለ አስራት ያስተማረውን ሲዲ ሰማው። ቤተክርስቲያን ላይ ያለውን እያንዳንዷን ነገር experience እያደረኩ ነው የሚሄደው እና ከሰማው በኋላ ሞከርኩ። እስቲ ቆይ አሁን እግዚአብሔር ፈትኑኝ ብሏል፣ አውቀዋለሁ እኮ ቃሉን፣ ግን እንደዚህ ብሏል Daddy ብዬ ነው የምለው። ስለዚህ ሞክራለሁ፣ ከዛ በኋላ I'll see ያንተን ነገር ብዬ ነው የምለው እና proof የማደርገው ራሴ ሞክሬው ነው። ይሄ ነገር በፊት አልነበረም ነበር እና እሱ ያስተማረውን ነገር ይዤ ስሞክረው ግን it works። ስለዚህ አስራት ላይ ሞከርኩት፣ መንፈስ ቅዱስ ላይ ሞከርኩት፣ ይሰራል። እኔ ላይ በደንብ ሰርቶ አይቼዋለሁ። ለምሳሌ አስራት ከ110 የተባለውን አምናለሁ፣ ግን በብሉይ ኪዳን ነበር ይሄ አስራት የሚፈቀደው፣ አዲስ ኪዳን ላይ የለም ብዬ ነበር የማስበው። ግን ይህንን practically በ theory ከ Daddy ተማርኩ፣ practically ደግሞ ራሴ አይቼው እግዚአብሔር በሕይወቴ እንዴት እየሰራ እንደሆነ ያየሁበት ትምህርት ነው። አስራትም እሰጣለሁ፣ ከዛ እግዚአብሔርን እሞግታለሁ። እሰጥቻለሁ ታመጣለህ ብዬ ነው የምለው፣ እንደ ሰው ማለት ነው። ምክንያቱም Daddy ብሏል ብዬ ነው የምለው እና አስራት መስጠት ከጀመርኩበት ጊዜ ጀምሮ አንድ ቀን፣ honestly አንድ ቀን ተቸግሬ አላውቅም። ምንም ነገር ጎሎብኝ አያውቅም። በፊት እኮ ሁሉም ነገር ሞልቶ ቤት ውስጥ እጄ ላይ ብር እያለ ይቸግረኝ ነበረ፣ ምን ማድረግ አለብኝ ብዬ እስክል። አሁን everything full ነው። የምፈልገው ነገር በሰዓቱ ይቀርባል። ብቻ ማድረግ ያለብኝ ነገር procedure ኡን መከተል ነው። ምክንያቱም ይሄ መዝራትና ማጨድ ሕግ የገባኝ እዚህ ቤተክርስቲያን ከመጣሁ በኋላ ነው። እግዚአብሔርን principle ኡን ከተከተልኩ እንዴት መባረክ እንዳለብኝ የገባኝ እዚህ church ከመጣሁ በኋላ ነው። So ያንን follow እያደረግኩኝ እግዚአብሔር እየባረከኝ ነው፣ እያየሁት ነው በደንብ። ፋይናንስ ላይ እንደነገርኩ ነው። እዚህ church ከመጣሁ በኋላ አንድ ቀን ገንዘብ ቸግሮኝ አያውቅም። እንዴት እንደምጠይቅ እግዚአብሔርን በፊት አላውቅም፣ አሁን አውቃለሁ እንዴት እንደምጠይቅ።
ስለዚህ የሚያጋጥሙኝም የ angel service ም በጣም ብዙ ጊዜ ያጋጥሙኛል። ለምሳሌ ብር የለኝም፣ ስለዚህ I need to some money እንደዚህ አይነት ነገር ብዬ ጸልያለሁ። Holy Spirit ዝግጁ ረዳት ነህ አይቼሃለሁ። ስለዚህ have to do this one፣ ይሄንን ያህል amount account ኤ ላይ ገብቶ እንዳገኝ እፈልጋለሁ። Either ብቻ someone መጥቶ ብዬ በጸለይኩበት moment ያንን deliver ያደርገኛል እግዚአብሔር በጣም ማለት ነው። እና አንዳንድ ጊዜም በጣም የምደነግጥበት ነገሮች ያጋጠሙኝ አሉ። እና ማስታወሻ ደብተሬ ላይ፣ የ foundation ደብተሬ ላይ ከምማረው ትምህርት ውጭ ምንም ነገር አላረግም። እና ብዙ ጊዜ በቃ ዛሬ ገንዘብ የለኝም፣ ገንዘብ እንድታመጣ ምናምን ብዬ አውጥቼ ቃል እንደዚህ ስገልጠው ብር አገኛለሁ። በጣም የሚገርመኝ ለራሴና መቼ ያስቀመጥኩት ነው ምናምን ብዬ የምጠራጠርባቸው ጊዜያቶች ነበሩ። ግን በትክክል የመላእክት አገልግሎት እየተገለገልኩ ነው። Account ኤ ላይ በጣም ብዙ ጊዜ ማላቃቸው ብሮች ይገባሉ፣ still ማለት ነው። Still ይገባሉ። ማን እንደሚልክ አላውቅም። ግን only thing መናገር ብቻ እንዳለብኝ ነው understand ያደረኩት። እናገራለሁ፣ ያ ነገር በቅሎ አየዋለሁኝ። እና የ financial ላይ ያለው ነገር ይሄንን ይመስላል። በ healing ላይ እንግዲህ ቅድም mention እንዳደረግኩልህ 6 ወር ታምሜ ነበር። ወደ 24 ዓመት ነው 22 ዓመት አካባቢ ኪኒን ወስድ ነበረ። ያ ኪኒን የማይቋረጥ ነው። በቀን ሁለት ጊዜ throughout my life መውሰድ እንዳለብኝ ሐኪሞች ነግረውኝ already እየወሰድኩት ያለው ነው። እና someday ላይ ወጣሁኝ መድረክ ላይ Daddy እንዲጸልይልኝ እና ስለ ሁለት ነገር ነበር እንዲጸልይልኝ የፈለኩት፣ ስለ ፈውሴና ስለጀመርኩት አንድ ፕሮጀክት አለ ስለ እሱ። በመድረክ ላይ ስወጣ reason ኑን በማላውቀው ሁኔታ ወይ ፈርቼ ይሆናል አላውቅም፣ ግን ስለ ፈውሴ ትቼ ስለ ፕሮጀክቱ ብቻ እንዲጸልይልኝ ነገርኩትና ምንም ሳይል ብቻ Daddy ነክቶኝ ጸልዮ ወረድኩኝ ማለት ነው። በሌላ ጊዜ በጣም ከፋኝ። የዛ ጊዜ ለምንድን ነው Daddy የሆነ ነገር ያልተናገረው? ምክንያቱም እንትን አረጋለሁ፣ proof አረጋለሁ ብያለሁኝ እና proof ከማረጋቸው ነገሮች ደግሞ አንዱ Daddy የሚያረጋቸውን ነገሮች ነው። የሆነ ነገር ሲያደርግ እኔም አረጋለሁ በቃ እንደሱ ብዬ እና በጣም ከፍቶኝ ሄድኩኝ ወደ ቤቴ እና በጣም የሆነ ጊዜ ቆይቼ ድንገት ከቤቴ ተነስቼ church መጣሁ። ስመጣ አንድ ወንድም አገኘውኝና Daddy ማግኘት እፈልጋለሁኝ ስለው እሱ በጣም busy ነው፣ አሁን ደግሞ ከሰው ጋር ነው፣ ግን ማናገር ከፈለግሽ ባለቤቱ አለች አለኝ። So ባለቤቱ ስላለች እዛ መግባት ከፈለግሽ ሲለኝ እችላለሁ፣ ምክንያቱም መንፈሱ አንድ ነው፣ እሱ ጋር ያለው መንፈስ እሷም ጋር ስላለ እገባለሁ አልኩትና እሷ ጋር ይዞኝ ገባ። ከማማ ፓስተር ቆሜ ጋር በደንብ አወራን ስላለሁበት ነገር፣ ስላሳለፍኩት ነገር እና አሁንም ደግሞ ልሰራው ስላሰብኩት ነገር አወራን። በደንብ አዳመጠችን ጊዜ ወስዳና መጸለይ ጀመረች። So መጸለይ ስትጀምር እግዚአብሔርን በመለመን ሳይሆን በማመስገን ነው የጀመረችው እና በጣም I feel የሆነ Holy Spirit presence ኡ ይሰማኝ ነበር። በጣም የሆነ ነገር feel አረግ ነበር እና በጣም touch ያደረገኝ ነበረ ጸሎቷ። እና በጣም ጸለየች፣ አመሰገነች እና በቃ ከዚህ በኋላ የምንገናኘው ለምስጋና ነው አለችኝ እና ወጣሁ እና I feel ልክ የዛ ሰዓት healing ኡ እንደተከናወነ ገብቶኛል። እና ከዛ ወጣሁኝ፣ በጣም ደስ አለኝ። እንደዚ አይነት ነፃነት ተሰምቶኝ አያውቅም። እንደዚ አይነት በቃ በጣም ጤነኝነት ተሰምቶኝ አያውቅም። ስታይ እንደዚህ ጤነኛ መስል ነበረ፣ ግን በጣም ውስጤ ተጎድቶ ነበርና በጣም ደስ አለኝ። በቃ ስለዚህ I have to check ብዬ ስታከምበት ነበረው ሆስፒታል ሲሄድ እነሱ ምንም ነገር ማረጋገጫ መስጠት እንደማይችሉ ነገሩኝ። Reason ኣቸውን ነገሩኝ። So ግን እኔ በቃ I believe it፣ ተፈውሻለሁኝ። ከዚህ በኋላ ምንም ነገር happen ቢያደርግ አልቀበልም ማለት ጀመርኩ። ለምን ብዙ ሲዲዎችን ሰምቻለሁ Daddy እና ስለ ፈውስ ሁሉ ሰምቻለሁኝ እና ችግሩ እኔ ጋ እንደሆነ በደንብ understand አደረኩ። በመገረፉ ቁስል ተፈውሳችኋል የሚለውን ቃል implement ማድረግ ጀመርኩኝ እና በደንብ በቃ ራሴን አረጋገጥኩኝ። የምወስዳቸው ኪኒኖች ነበሩ። አንድ ቀን ካቋረጥኩ ወይም next day ሆስፒታል መተኛት ነው ያለብሽ ብለውኛል። ለምን አሞኝ የነበረው ወይም ደግሞ የነበረብኝ ቫይረስ HIV ነው። እሱ የመጀመሪያው first line የሚሉት አለ። First line የመጀመሪያው ቫይረሱ ሲገኝ የሚወሰድ ነው። እኔ ደግሞ in between አቁሜው ስለነበረ second line ላይ ገብቻለሁ። Second line ደግሞ የሚቋረጥ ነገር አይደለም። ስለዚህ የመጀመሪያውን ቀን ካቋረጥኩ second day ላይ የቫይረሱ መጠን በጣም over ስለሚሆን በቃ you don't have to stop ብለው በ warning ነው የነገሩኝ እና ካቆምሽ ቀጥታ ወደ መቃብር ነው የምትሄጂው ብለውኛል። በቃ መሞት ነው እድልሽ፣ we don't have another chance። ውጭም ሀገር ብትሄጂ የትም ብትሄጂ ከዚህ የተሻለ መድኃኒት የለም። ይሄ የመጨረሻው መድኃኒት ነው እና በጣም በቃ ብዙ consult አድርገውኛል በዚህ ነገር ላይ እና በጣም ፈራ ነበረ ሰዓቱን even ለማዛነፍ። ስለዚህ proof ማድረግ ጀመርኩኝ። ምክንያቱም አንድ ቀን ሳልውጥ ቀርቼ በነጋታው ከቀጠልኩ በጣም ይደክመኛል፣ መተኛት አለ በቃ ይደክመኛል፣ rest በጣም መተኛት ፈልግ ነበር እና ማማ ከጸለየችልኝ በኋላ ግን አንድ ቀን፣ 2 ቀን፣ ሳምንት፣ 15 ቀን ምናምን እያለ 2 ወር ሆነ። Okay, I'll be fine። ስለዚህ በጣም ነፃ ሆኛለሁ ማለት ነው። ሐኪሞቹ ማረጋገጫ አልሰጡኝም። ከዛ ራሴ proof አደረግኩት። ምክንያቱም የነገሩኝ consequence ኦች አሉ፣ ያንን ባቆም ምን ሊሆን እንደሚችል እና ያንን ስላላየሁ already እንደተፈወስኩ አመንኩኝ። እንግዲህ ያም ፈውስ ጸና፣ እግዚአብሔር ይመስገን ለዚህ በቅቻለሁ ማለት ነው። ለአንደኛው ለተፈውሻለሁ ብዬ እርግጠኛ እንደሆነ ያደረገኝ ፓስተር አንድ ቀን እዚህ ሲያስተምር ምን አለ፣ ለ20 ዓመታት አንድ ቀን ታምሜ አላቅም የሚል ነገር ሰማሁኝና እንዳልኩ Daddy የሚያደርገውን ነገር እኔም እሞክራለሁ በቻልኩት መጠን። Of course የመንፈሳዊ level ኣችን በጣም ልዩነት ቢኖረውም ግን እሞክራለሁ እና እሱ ካልታመመ why not me አልኩኝ። ምክንያቱም ሁላችንም በእግዚአብሔር ፊት እኩል ነን። የአገልግሎት መጠናችን የተለያየ ቢሆንም ሁላችንም ግን በእግዚአብሔር ፊት እኩል ነን እና ለምንድን ነው ይሄ ለእኔ የማይሰራው? እና እሱ ነፃ ከሆነ there is something ማለት ነው። በቃ እሱ ነፃ የሆነበት ነገር ሌላ ነገር አለ ማለት ነው ብዬ በጣም ብዙ ሲዲዎችን ማዳመጥ እንዳለብኝ ገባኝና ሲዲዎችን እንትን ማለት ጀመርኩ። የትኛውን ሲዲ ነው አሁን ከኔ ጋር related የሆነውን ነገር ማዳመጥ ያለብኝ፣ መስማት ያለብኝ የሚለውን ነገር ማሰብ ስጀምር የእግዚአብሔርን ፍቅር መረዳት የሚለውን ሲዲ አንድ መረጥኩ። ሁለተኛ ነገር ደግሞ Fight the Good Fight of Faith እሱን ማዳመጥ ጀመርኩ። ከዛ ደግሞ Excellence የሚለውን ማዳመጥ ጀመርኩኝና በቃ ትግል ጀመርኩኝ። አሁን ከቃሉ ጋር ወይ በጸናች በእግዚአብሔር ቃል ነው፣ አለበለዚያ በተነገረን ትንቢት ነው ያንን ነገር ማግኘት የምንችለው የሚል ነገር Daddy አስተምሮ ስለነበር በቃ ብልሃል። ምክንያቱም ያኔ ታምሜ ማላቃቸው አገልጋዮች እየመጡ ይጸልዩልኝ ነበረ። ግማሾቹ በምሪት ከወለጋ ይላሉ፣ ከምን ማንንም ሰው የማላቃቸው እና ጌታ እንደዚህ ብሎሻል፣ አትሞችም ብሎሻል፣ ይሄ እንትን ነው ለማስተማሪያ ነው ብሎሻልኛል። ግን እኔ አልቀበልም ነበርና ያንን ጊዜ እንደገና ወደኋላ ማሰብ ጀመርኩኝ። So ትግል ጀመርኩ። በቃ ብለሃል፣ እንደዚህ ብልሃል፣ ስለዚህ እኔ መፈወስ አለብኝ። ሆስፒታልም ከመሄዴ በፊት እንደዚህ ብለኸኛል፣ ስለዚህ ይሄ መሆን አለበት እያልኩኝ ነበር እና ብዙ ነገሮችን ከ Daddy ትምህርቶች ነው ያገኘሁት፣ ከሲዲዎቹ ማለት ነው። በጣም ብዙ ነገሮች still እያዳመጥኳቸው ነው still ማለት ነው። Specially Fight the Good Fight of Faith almost ወደ 40 ጊዜ አዳምጬዋለሁ። Almost ውስጤ አለ። Even ዝም ስል ራሱ የእሱን ድምፅ ነው ውስጤ የሚሰማውና በጣም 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 በቃ የ Daddy ሲዲዎች፣ የ Daddy ትምህርቶች honestly life ኤን completely divert ያደረጉ ትምህርቶች ናቸው። በቃ ከህይወት የበለጠ ምንም ነገር የለም። እኔ ለእግዚአብሔር ይሄ ነው ብዬ ማለት አልችልም፣ ግን without him ምንም መኖር አልችልም። Still አሁን እሱን እየገባኝ ለኔ ያለ እግዚአብሔር መኖር አልችልም። ለእኔ ህይወቴ ነው እግዚአብሔር። እግዚአብሔር ህልውና የመኖሬ ምክንያት፣ የመቆሜ ምክንያት። ምክንያቱም በራሴ ሞክሬም አይቼዋለሁ፣ አልጋ ላይም ሆኜ አይቼዋለሁ የእጁን ክንድ ክንዱን፣ የእግዚአብሔርን ክንድና ምን ያህል እግዚአብሔር ለእኔ ቸርነት እንዳረገ፣ ምን ያህል እንደራራልኝ። እንዳልኩ ቅድም በሰውም ፊት የሚያጸይፍ ኃጢአት ሁሉ ስሰራ እግዚአብሔር ምን ያህል treat ሲያደርገኝ እንደነበረ ነው የሚገባኝና እግዚአብሔር ህይወቴ ነው። Without him መኖር የምችል ሁሉ አይመስለኝም። Honestly አይቼዋለሁኝ በደንብ። እግዚአብሔርን በጣም አመሰግነዋለሁ። በዘመኔ፣ በህይወቴ፣ በሁሉ ነገር የሱን ላገለግል በጣም ready ነኝ። Anytime በማንኛውም ቦታ ሁሉ። በጣም ብዙ ሰዎች አሉ thank you ማለት የምፈልገው። መጀመሪያ ግን እግዚአብሔርን ነው እዚህ ያደረሰኝ፣ የመኖሬ ምክንያት ያልኩ፣ በጣም በብዙ ነገር ሳልፍ የተሸከመኝ፣ እናቴም አባቴም ሁሉም ሰው ሲተወኝ እግዚአብሔር ያነሳኝ። Because of this ህመም ብዙ ሰው lose አድርጌያለሁ፣ including my family ማለት ነው። እና እግዚአብሔር ግን በዚህ ሁሉ ነገር ውስጥ ስሆን አልተወኝም። ሁልጊዜም ከኔ ጋር ነበርና እግዚአብሔርን በጣም አመሰግነዋለሁ። በጣም still አብሮኛል። ወደፊትም ወይ እኔ እስክሄድ ወይ እሱ እስኪመጣ ድረስ ማንም ሰው ሲተወኝ እግዚአብሔር ግን ሁሌ ከኔ ጋር ነበረና እግዚአብሔርን በጣም አመሰግነዋለሁ። የእግዚአብሔር ፍቅር በጣም በጣም ነው የሚገርመኝና ብዙ ጊዜ ማላልፋቸው የሚመስሉ ጊዜያቶችን እግዚአብሔር አሳልፎ ሰው ሁሉ በተወኝ በራቀኝ ሰዓት እግዚአብሔር ከኔ ጋር ነበረና እሱ የዚህ ሁሉ እግዚአብሔር የሕይወቴ ምንጭ የሆነውን እግዚአብሔርን በጣም ማመስገን እፈልጋለሁ። ሲያስታምሙኝ የነበሩትን ጓደኞቼ 6 ወር ሆስፒታል ስተኛ መሬት ላይ የተኛ ሲያስታመኝ የነበረው ወንድሜ አቤኔዘርን በጣም በጣም ነው አመሰግነው። ለአንድ ቀን እንኳን ቀርቶ አያውቅምና አይደለም 6 ወር አንድ ቀን ሰው ማስታመም በጣም ከባድ ነው። 6 ወር ሙሉ መሬት እየተኛ ሲያስታመኝ የነበረው ወንድሜ ነው። በጣም በጣም ነው የማመሰግነው። ጌታ ኢየሱስ ይባርክ እላለሁ። በዛ ደግሞ በጸሎት ስትረዳኝ የነበረችው እህቴ የእሷ የጸሎት ህብረቶቿ በሙሉ በጣም አመሰግናለሁ። አልማዝ እስከ ባለቤቶቿ እህቴ ናት እና እሷንም በጣም ነው የማመሰግነው። ሁሌ በእግዚአብሔር ፊት እንዴት ትሞታለች እሷም በቃ መሞት የለባትም ትግል ውስጥ ነበረች እና በጣም ነው እነሱንም አመሰግነው። ከዛ በተረፈ የክብር ሕይወት ቤተክርስቲያን ፓስተር ተዘራን በጣም በጣም እውነት እግዚአብሔር የሰጠውን ነገር ሳይሰስት ለሕዝቡ እያካፈለ ስለሆነ እኔ ደግሞ በጣም ከሱ በጣም እየተጠቀምኩኝ ነው፣ በጣም ማለት ነው። እና እሱንም በጣም አመሰግነዋለሁ ፓስተርን በጣም ህይወቴ እንደገና እንደ አዲስ እንደተወለደ ሰው ስለሆነ እና ያሳለፍኳባቸው ዘመናቶች እንደገና ወደ ኋላ ቢመለሱ እንደገና በእግዚአብሔር ፊት እንዴት ብዬ መኖር እንደምችል እንዳስብ ያደረገኝ ነው እና በጣም ነው የማመሰግነው ዳድዬን በጣም በጣም። ፓስተር ቁሜ በጣም እሷ በጣም ከልቧ ነበር ስትጸልይልኝ የነበረውና የሰጠችኝ ጊዜ ራሱ በጣም እግዚአብሔር ይባርካት ማለት እፈልጋለሁ። ከዛ በተረፈ ልጆቼ በጣም reminder ኦቼ ናቸው። በጣም ኪኒኑ እንዳያመልጥና ምን እንደሆነ የገባቸው አይመስለኝም እና እኔም አልነግራቸው ግን ሰዓቱ እንዳያልፍብኝ ጠዋትና ማታ 3 ሰዓት ላይ ስለነበር የምወስደው። በተለይ ትልቋ ልጄ በጣም reminder የነበረች እና ማታ ማታ ትንሿ ታስታውሰኛለች። ካሉ ቤት ጠዋት ጠዋት 3 ሰዓት በቃ ደረሰ እኮ ማሚ እንዳትሞችብኝ ትለኛለች። እና ልጆቼን በጣም ነው አመሰግነው። እግዚአብሔር ዘመናችሁን በቤታችሁ እንዲያልቅ ጸልያለሁ። እግዚአብሔርን በጣም አመሰግናለሁ ስለነሱ፣ ስለ እህቴ ስለ ገንዬ በጣም አመሰግናለሁ። በአጠቃላይ ሲጸልዩልኝ የነበሩ ቅዱሳኖች ሁሉ በጣም አመሰግናለሁ። እግዚአብሔር ይባርካችሁ ማለት ነው።